ሰላም እንደምን አላችሁ የተወደዳችሁ ተመልካቾች፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። በቅድሚያም አርዕስተ ዜና። የህብረተሰቡን የልማት ጥያቄዎች ለመመለስና አዳጊ የሆኑ ፍላጎቶችን ለማሟላት ግብር በአግባቡ መሰብሰብ ወሳኝ መሆኑ ተጠቆመ። በ2018 በጀት ዓመት ከ250 ሚሊዮን ብር በላይ ገቢ ለመሰብሰብ ማቀዱን በሀዲያ ዞን ሌሞ ወረዳ ገቢዎች ጽሕፈት ቤት አስታወቀ። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። አብራችሁን ቆዩ። የህብረተሰቡን የልማት ጥያቄዎች ለመመለስና አዳጊ የሆኑ ፍላጎቶችን ለማሟላት ግብር በአግባቡ መሰብሰብ ወሳኝ መሆኑ ተጠቆመ። ተጨማሪ አለን። በ2017 በጀት ዓመት በዛሬው ዕለት ከጠዋቱ 12 ሰዓት የጀመረውን የደረጃ ሐ ግብር ከፋዮች ቀን ምክንያት በማድረግ የክልል፣ የዞን፣ የከተማና የቀበሌያት አመራሮች፣ የንግድና የገቢ ተቋማት ባለድርሻ አካላት በሆሳዕና ከተማ ባሉ በሁሉም ቀበሌያት በመዟዟር የሐምሌ ወር የግብር ከፋዮች ማስጀመሪያ መርሃ ግብር ተካሂዷል። በ2017 በጀት ዓመት በሐምሌ ወር ከደረጃ ሐ ግብር ከፋዮች ብቻ ከመደበኛና ከማዘጋጃ ቤታዊ አገልግሎት በአጠቃላይ 146 ሚሊዮን 135 194 ብር በላይ ገቢ ለመሰብሰብ መታቀዱን የሆሳዕና ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊ አቶ አውላቸው ዮሐንስ ተናግረዋል።
ያው እንደሚታወቀው የሶስቱም ደረጃ ግብር የሀሌቷም የለም የሐመሯም ግብር የሚጀመርበት ቀን ነው ዛሬ። የሌሎቹ ትንሽ ቆይቶ ረዥም ጊዜ ስላላቸው ነው የሶስቱንም ግብር ማስጀመር የሚቻልበት ቀን ነው ዛሬ። ስለዚህ በብዛት ዛሬ የምናስጀምረውም ያስጀመርነውም የደረጃ ሐመሯንና የመደበኛ የማዘጋጃ ቤት ገቢዎችን ነው። ማለት የቤት፣ የቦታና የህንፃ እና ሌሎች ተመሳሳይ የማዘጋጃ ቤት ገቢዎችን ነው ዛሬ ያስጀመርነው። ከመነሻውም ሰፊ ዝግጅት አድርገን ስለነበረ ቀላል የማይባል ንቅናቄዎች በቀበሌም በከተማ ደረጃም በክልልም በዞንም ንቅናቄዎች የተደረጉ ስለነበረ በጣም ብዙ ግብር ከፋይ መጥቶ ግብር መገበር ጀምሯል።
በከተማ አስተዳደሩ የሚገኙ ከ11,155 የሚሆኑ ግብር ከፋዮች ከሐምሌ 1 2017 ዓ.ም እስከ ሐምሌ 15 11ኛ ወር 2017 ዓ.ም ድረስ የደረጃ ሐመሩ ሐ በ15 ቀን ውስጥ ግብራቸውን በመክፈል የተጀመሩ የልማት ስራዎችን ለማሳለጥ የንግዱ ማህበረሰብ ግዴታውን መወጣት እንዳለበትም አሳስበዋል።
የደረጃ ሐመሩ ሐ ከ11,155 በላይ ግብር ከፋዮች አሉን። እነዚህን ግብር ከፋዮች ከ111 ሚሊየን በላይ ግብር ይከፍላሉ ተብሎ ይጠበቃል። ከተማችን ግብር ከፋዮች የደረጃ ሐመሩ ሐም ሌሎች ደረጃ ላይ ያሉ ግብር ከፋዮችም የማዘጋጃ ቤት ግብር ከፋዮችም የቤትና የቦታ ግብራቸውን በወቅቱ በመክፈል ግብር ከፋዮችም በነጻነት ስራቸውን እንዲሰሩ።
የማዕከላዊ ኢትዮጵያ ገቢዎች ቢሮ ምክትል ኃላፊ አቶ ደግፍ መለስ፣ የሀዲያ ዞን ገቢዎች መምሪያ ኃላፊ አቶ ታምራት ግዛው፣ የሆሳዕና ከተማ ከንቲባ አቶ ዳዊት ጡምደዶ በማስጀመሪያ መርሃ ግብሩ በመገኘት ስለ ግብር አሰባሰብና በሚሰባሰበው ገቢ ከተማውን ለነዋሪዎች ምቹ እንዲሆን ስላለው ፋይዳ ማብራሪያ ሰጥተዋል።
ክልላችንም ከተመሰረተ ወደ 2 ዓመት የሚሆነው ክልል ነው። ይህንን ክልል ለማበልጸግ፣ ለማሳደግ፣ በክልላችን የሚፈጠረውን ኢኮኖሚ በአግባቡ ገቢያችን ለመሰብሰብ እንደ ተቋም በጣም በርካታ ስራዎች እየሰራን እንገኛለን። በዚህም ብዙ ለውጦች እየተመዘገቡ ይገኛሉ። አንዱ ትልቁ ስራ የግብር የማህበረሰቡን በተለይ ግብር ላይ ያለው አመለካከት የመቀየር ስራ።
ገቢ ለአንድ ነገር ጀርባ አጥንት እንደሆነ ይታወቃል። ከዚህ ጋር ተያይዞ አንድ መንግስት መንግስት ሆኖ ሊቀጥል ከፈለገ የሀገሪቱን ገቢ አሟጦ ተጠቅሞ ለሀገሩ ልማት መስራት ወሳኝ ነው። የብልጽግና መንግስትም የራሱን ገቢ አሟጦ ሰብስቦ የአካባቢውን ልማት ችግር ለመፍታት እየሰራ ነው። ከዚህ አንጻር ብልጽግና ሰው ተኮር ነው። ሰው ተኮር ማለት ደግሞ ገቢን ሰብስቦ ልማት መስራት ነው። ከዚህ አንጻር ሁሉም በጋራ ሊጠቀም የሚችል መንገድ፣ ውሃ፣ ማብራት፣ እንደዚሁም ትምህርት ቤት፣ ጤና ተቋማት፣ ሌሎቹንም ለህዝብ ማቅረብ አንዱ የመንግስት ኃላፊነት ነው።
እንደሚታወቀው የአገር ልማት መሰረት የሚያደርገው የሀገሪቷ ኢኮኖሚ ከሚታመነጨው አግባባዊ ገቢና ታክስ በመሰብሰብ ብቻ ነው። ገቢና ታክስ በአግባቡ ካልተሰበሰበ አገርን ማልማት፣ የሕዝብን የልማት ጥያቄ መመለስ የሚቻል ጉዳይ አይደለም።
ግብርን በወቅቱና በታማኝነት በመክፈል በከተማው አስተዳደሩ የተጀመሩ ትላልቅ የልማት ፕሮጀክቶችን ከዳር ለማድረስ የከተማው ግብር ከፋዮች የመደበኛና የማዘጋጃ ቤታዊ ገቢን በ15 ቀናት በመክፈል ግዴታቸውን መወጣት እንዳለባቸው አሳስበዋል። በስፍራው አግኝተን ያነጋገርናቸው ግብር ከፋዮች በበኩላቸው ግብርን መክፈል ከራስ ለራስ ነው በማለት ሁሉም የህብረተሰብ ክፍል ግብርን በመክፈል የተጀመሩ የልማት ስራዎች እንዲጠናቀቁ ማድረግ ያስፈልጋል ብለዋል።
ነጋዴ ነኝ። የግብር ጠቀሜታ ለሀገር ልማት፣ አስፋልት የሚሰራው በግብር ነው። ለመንግስት ሰራተኛ ደሞዝ የሚከፈለው ከግብር ከተለቀማ ነው። ትላልቅ ማለት ትላልቅ እንትኖች የሚገነባው በግብር ስለሆነ ግብር ለራሳችን ጥቅም ነው፣ ለህብረተሰብ ጥቅም ነው፣ ለሀገር ጥቅም ነው፣ ለሀገር ግንባታ ነው ግብር የሚሰራው። ስለዚህ ግብር መክፈል ለራስ ነው።
ግብር መክፈሉ ዋናው አንደኛ ለእኛም ጥሩ ነው፣ ለመንግስትም ጥሩ ነው። ያንን ስንከፍል ደግሞ የከተማይቱ ልማት፣ የአካባቢው ልማት ይበለጽጋል።
በ2018 በጀት ዓመት ከ250 ሚሊዮን ብር በላይ ገቢ ለመሰብሰብ ማቀዱን በሀዲያ ዞን የሌሞ ወረዳ ገቢዎች ጽሕፈት ቤት አስታወቀ። በወረዳው የሚገኙ 1055 የደረጃ ሐመሩ ሐ ግብር ከፋዮች ግብራቸውን ከፍለው እንዲያጠናቅቁ ለማድረግ እየተሰራ መሆኑን ተገልጿል። ዘመን ዮሐንስ ተጨማሪ አለው።
የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ በወረዳው በተለያዩ የግብር መክፈያ ማዕከላት የግብር ማስከፈል ስነ ስርዓት በይፋ ባስጀመሩበት ወቅት እንደገለጹት ግብር ለሀገር ክብር የሚከፈል የዜግነት ግዴታ በመሆኑ ሁሉም ግብር ከፋይ የሚጠበቅበትን ዓመታዊ ግብርን በወቅቱና በታማኝነት መክፈል አለበት ብለዋል።
ግብር ግዴታ አይደለም። ግብር ሰው ከሰራበት ለሀገር የሚከፍል ዋጋ ነው። ግብር የሀገር ወይም የዜግነት ግዴታችንን ነው። ግብር አንድ ግብር ከፋይ ወይም ነጋዴ ወይም የንግዱ ማህበረሰብ ግብርን በመክፈል ሀገርን እንዴት መውደድ እንደሚችል፣ ለዜጎች ያለውን ክብር የምናረጋግጥበት ነው።
በወረዳው አዳዲስ የገቢ አማራጮችን በመፍጠር ከባለፈው ዓመት ከፍ ያለ ገቢ ለመሰብሰብ እየተሰራ መሆኑን የገለጹት ዋና አስተዳዳሪው የግብር ከፋዩን ማህበረሰብ የልማት ጥያቄዎች ደረጃ በደረጃ ለመመለስ እየተሰራ መሆኑንም ተናግረዋል።
አብዛኛው ልማት የምንጠይቀው ከግብር ጋር ተያይዞ ነው። አምና 2017 ዓመተ ምህረት ላይ ከነበረው አጠቃላይ ገቢ 98% ላይ ገቢ ሰብስበናል። በዚህም የተለያዩ መሰረተ ልማቶች እየሰራን ያለ ነው። ለትምህርት ቤቶች፣ ለጤና ጣቢያዎች፣ መድኃኒት ግዢ፣ በተለያዩ የልማት ስራዎች ላይ ህዝባችን የሚጠይቀውን የልማት ፍላጎቶችን እያሟላን ያለ ነው። በውሃ ላይ፣ በመንገድ ላይ ብዙ ስራ እየተሰራ ነው። አሁንም በ2018ም የሚገባንን የግብር አሰባሰብ በሚገባ በፍትሃዊነት በመሰብሰብ የህዝባችንን ጥያቄ ለመመለስ ታግተን እየሰራን ያለ ነው። በብዛት አቅደናል።
የሌሞ ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ ሽፈራው አለቃ በበኩላቸው በወረዳው 1088 ግብር ከፋዮች መኖራቸውን ገልጸው ከእነዚህም ውስጥ 1055 የደረጃ ሐመር ውሃ ግብር ከፋዮች መሆናቸውንና እነዚህም በጥቂት ቀናት ውስጥ ግብራቸውን አጠናቀው እንዲከፍሉ ለማድረግ መታቀዱንም ተናግረዋል።
እንደኛ ወረዳ ከተለያዩ ገቢ ምንጮች ገቢ እንሰበስባለን። ለምሳሌ ሐምሌ 1 ጀምሮ እስከ ሐምሌ 30 የሚሰበሰበው የደረጃ ሐመሩ ሐ ግብር ከፋዮች፣ ላ ደግሞ ከሐምሌ 1 እስከ ጳጉሜ 5 6 የሚሰበሰበው ገቢ፣ ከሀሌቷ ግብር ከፋዮች ከሐምሌ 1 እስከ ጥቅምት 30 የሚሰበሰበው ገቢ ነው። ሌላው ከመንግስት ተቀጣሪዎች፣ ከግል መንግስታዊ፣ መንግስታዊ ካልሆኑ ሰራተኞች የሚሰበሰበው ገቢ፣ ከተጨማሪ እሴት ታክስ የሚሰበሰበው ገቢ፣ እነዚህ ገቢዎች ለወረዳ ልማት የሚውሉ ናቸው። እንደኛ ወረዳ 1055 ደረጃ ሐመሩ ሐ ግብር ከፋዮች አሉ። ዛሬ በ10 ማዕከል ላይ የገቢ አሰባሰብ ስራዎችን ጀምረናል። በሌሳ ያው እንደተለመደው በሌሳ ግንባር ቀደም ነው። ከዚህ ቀደምም ከ2 ሰዓት በፊት ነው የዘመኑን ግብር አጠናቆ ከፍሎ ንግድ ፈቃዳቸውን የሚያድሱ። ይህንን እንደተለመደው ዛሬ በነቂስ ወጥቶ የዘመኑን ግብር አጠናቆ ከፍለዋሉ፣ አጠናቀዋሉ። ጀዌ ማዕከልም እንደዛው፣ ሸቻ ማዕከልም ቦብቾ ማዕከልም ሀቅሙራ ማዕከልም የዘመኑ ግብር አጠናቆ ከፍለዋል።
በ2017 በጀት ዓመት 237 ሚሊዮን ብር ለመሰብሰብ ታቅዶ 239 ሚሊዮን ብር መሰብሰብ መቻሉን የጠቀሱት ኃላፊው በ2018 በጀት ዓመት እንደ ወረዳ 250 ሚሊዮን ብር ገቢ ከመደበኛና ከማዘጋጃ ቤታዊ የገቢ ምንጮች ለመሰብሰብ ታቅዶ ወደ ስራ መገባቱንም አስታውሰዋል። ሐምሌ 1 2017 ዓ.ም በወረዳው በ10 ማዕከላት የሐመር ውሃ ግብር ከፋዮች ዓመታዊ ግብር የመሰብሰብ ስራ ተጀምሮ መጠናቀቁን የተናገሩት አቶ ሽፈራው ሁሉም ግብር ከፋዮች የሚጠበቅባቸውን ዓመታዊ ግብር በቀጣዮቹ ጥቂት ቀናት ውስጥ በመክፈል ሀገራዊ ግዴታቸውን እንዲወጡ ሲሉም አሳስበዋል። በበሌሳና በሹርሞ ግብራቸውን ሲከፍሉ አግኝተን ያነጋገርናቸው አንዳንድ ግብር ከፋዮች በሰጡት አስተያየት በግብር የሚሰበሰበውን ገንዘብ መንግስት ለዜጎች ልማት የሚያውል መሆኑን በመረዳት ግብርን በወቅቱና በታማኝነት እየከፈሉ መሆናቸውን ተናግረዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።
ከደረጃ ሐመሩ ሐ ግብር ከፋዮች በአንድ ጀንበር ከ700 ሺህ ብር በላይ ገቢ መሰብሰብ መቻሉን የአሌም ወረዳ ገቢዎች ጽሕፈት ቤት አስታወቀ። በአሌም ወረዳ የደረጃ ሐመሩ ሐ ግብር ከፋዮችና ንግድ ፈቃድ እድሳት መርሃ ግብር ተካሂዷል። ባልደረባችን ፋሲል ወንድሙ ተጨማሪ አለው።
የአሌም ወረዳ የመንግስት ዋና ተጠሪ አቶ ቁፌ ባቦዬ በመርሃ ግብሩ እንደገለጹት በወረዳው የገቢ አሰባሰብ ተግባር በፓርቲ አቅጣጫ ተቀምጦ በንቅናቄ የቅድመ ዝግጅት ስራ በመሰራቱ በአንድ ጀንበር ለመሰብሰብ የታቀደውን እቅድ ማሳካት ተችሏል።
የሐመሩ ሐ ግብር ከፋዮችን ግብር በአንድ ጀንበር ለመጨረስ እቅዱን አጠናቀን ዝግጅቱን ጨርሰን ዛሬ ጀምረናል። የንግዱ ማህበረሰብም ንቅናቄ ተፈጥሯል። እውቅና ቅስቀሳ ተሰርቷል። ባለሙያም ዝግጅት አድርጎ ጨርሶ በአንድ ጀንበር ለመጨረስ ተግባብተን ተግባቦት ተፈጥሮ ነው ወደዚህ ስራ የገባ ነው።
ህገወጥ ነጋዴዎችን ለመቆጣጠር ነጋዴዎች በህግ መሰረት ሊሰሩ እንደሚገባ ጠቅሰው ከገቢ አሰባሰብ ጎን ለጎን ነጋዴዎች የንግድ ፍቃዳቸውን እንዲያድሱም አሳስቧል። የአሌም ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ አሰግድ ዮሐንስ በወረዳው በ2017 በጀት ዓመት ከ117 ሚሊዮን ብር በላይ በመደበኛና ማዘጋጃ ቤታዊ ገቢ ለመሰብሰብ ታቅዶ ከ113 ሚሊዮን ብር በላይ መሰብሰብ መቻሉንም ተናግረዋል። በወረዳው 238 ደረጃ ሐመሩ ሐ ግብር ከፋዮች መኖራቸውን ያነሱት ኃላፊው በአንድ ጀንበር ከ700 ሺህ በላይ በመሰብሰብ የታቀደውን እቅድ ማሳካት ተችሏልም ብለዋል።
2017 ደረጃ ሐመሩ ሐ ግብር ከፋዮች ከቁጥር ብንጀምር 238 ነጋዴ ያለን ደረጃ ሐመሩ ሐ ግብር የሚከፍሉት። ያ ማለት ደግሞ ያ በሐምሌ ላይ 2017 ልክ በ3 ሰዓት ላይ እንጨርሳለን ብለን በደረጃ ሐመሩ ሐ ላይ እንደ እቅድ ወይም የአምና ክንውን ብለን ይዘን የተነሳ ነው 726,074 ብር ከ95 ሳንቲም ይዘን ወጥተን ያችን ደግሞ በነቂስ ካሉት ከነጋዴ ጋር መተባበር ከጸጥታ ጋር ተባብሮ ካሉት እንትና ተባብረን ይችን ብሩን አሳክተናል። ያ ማለት ደግሞ ወደ ፍሬ ግብር ላይና TOT ላይ እንደኛ ስንል 313,627 ብር ከ77 ሳንቲም እንደ ፍሬ ግብር ተብሎ እንደኛ ቋንቋ ፍሬ ግብር ላይ የምንይዘው ነው። ሌላ ደግሞ ከዚህ 389,027 ሳንቲም ደግሞ TOT ብለን ጥቅልሎ ግን 726,074 ብር ከ95 ሳንቲም በድምሩ ዛሬ መሰብሰብ ገቢ ማሰባሰብ ችለናል ማለት ነው።
በ2018 በጀት ዓመት ከ130 ሚሊዮን ብር በላይ ገቢ ለመሰብሰብ መታቀዱንም አቶ አሰግድ ዮሐንስ አንስተዋል። በወረዳው ያለውን ገቢ አሟጦ ለመሰብሰብ ቀንና ማታ በቁርጠኝነት እየተሰራ መሆኑንም ተናግረዋል።
ቁርጠኝነት ዋናና ዋና ነው። ቁርጠኝነትን ብቻም ሳይሆን መሰጣትን ይፈልጋል። አንድ ሰው ሲሰጥ ነው ተግባሬ ነው አላሜ ነው ይሄ ነው ብሎ ነው ባይዘ ይሄ ውጤት ይሄን ልንቀፍዝ ይላል። ቀንና ማታ እንሰራለን። አሁን ሀጫሞ አካባቢ ላይ ቀንና ማታ፣ ሌላ አካባቢ ላይ አሉት አንዳንድ ጋሉ ኳሊ site ኦች አሉ፣ አሸዋ site ኦች አሉ፣ የድንጋይ አለ፣ ጫት አለ። እነዚህ ነገሮችን የምንሰራበት ሁኔታ አለ።
የንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ አቤል ሙጎሮ በበኩላቸው በወረዳው የንግድ ፍቃድ እድሳት ከ manual ወደ ኦንላይን መተግበሪያ ማሸጋገር መቻሉንም ገልጸዋል። ህገወጥ ነጋዴዎች ወደ ህጋዊ መስመር ለማምጣት መረጃዎችን የማሰባሰብ ስራ መሰራቱን አንስተው በኔትወርክ ዝርጋታ ክፍተት ምክንያት ምዝገባ ማከናወን አለመቻሉንም አስረድቷል።
እድሳቱ እንደ ንግድ ያለው ዘመናዊ ነው። እንደ manual እድሳት ቆሟል። ኦንላይን ነው ምዝገባ የሚደረገው። ያንን ኦንላይን ላይ ለማስገባት system እንትን broadband ያለመዘርጋት ችግር አለች። ያችን የተጠቀምነው በቅንጅት ሰርተን ያችን ፋይሎችን adjust አድርገን በአንድ ቦታ አድርገን እዚህ ቶሎ ማስተካከል እድል ካገኘን በዛ ነው የምናስገባው። ያ ማይሆን ከሆነ ዞን ድጋፍ እንዲያደርግልን ደብዳቤ ጽፈናል። ባለሙያ ይዞ ሄዶ ነው የሚያሳድሱት። ያ ባይሆን already 150ውም በአንድ ጀንበር የሚያልቅ ነበር። ችግሩ already መረጃው ተሰብስቧል፣ ሁሉ ነገር አልቋል። ቅንጅት ብቻ ንግድና ገቢ ሳይሆን ጸጥታም በጋራ ሆኖ ሁሉም ህገወጥ የነበረ ነጋዴዎችም ወደ ህጋዊ system እንዲገቡ ያለውን ግንዛቤ በመፍጠር ንግድ ፍቃድ ማደስ ስራውን ከአምና ዘንድሮ የተሻለ ነው።
አዲስ ነጋዴ ከማፍራት ባሻገር ከግማሽ በላይ የነባር ነጋዴዎችን ደረጃ ለማሻሻል እቅድ ተይዞ ከገቢ ጽሕፈት ቤት በቅንጅት እየተሰራ መሆኑንም አቶ አቤል ተናግሯል። የአጫሞ ከተማ ግብር ከፋዮች በበኩላቸው የሕዝብን የመሰረተ ልማት ፍላጎትን ለማሟላት ገቢ ቅድሚያ ሰጥቶ የሚሰራበት ተግባር መሆኑን አንስተው ግብርን በታማኝነት በወቅቱ መክፈል ከተጨማሪ ቅጣትና እንግልት ይታደጋልን ብለዋል። በከተማው የንጹህ መጠጥ ውሃ ችግር መኖሩን ያነሱት ነዋሪዎቹ ማህበረሰቡ የሕዝቡን ችግሮች ለመቅረፍ ገቢን በወቅቱ በመክፈል ኃላፊነታቸውን መወጣት እንዳለባቸውም አሳስበዋል።
እንግዲህ ዛሬ እንደ አጫሞ የተከፈለ ያለበት ሁኔታ በጣም ደስ የሚል ነው። በአንድ ጀንበር አጠናቆ መክፈሉ ትልቁ ጥቅም አንደኛ ነጋዴው ላላስፈላጊ እንግልት ወጪ እንዳይደረግ ያደርጋል። በአንድ ቀን እኛ አጠናቀን በመክፈላችን በጣም ደስተኞች ነን። እኛ ሞራል ኖሮን ነው የከፈልን ያለ ነው። ግብርን እንደ ግለሰብ በአንድ ጀንበር መክፈሉ ጠቀሜታው በጣም ብዙ ነው። ምክንያቱም ምንም አይነት አላስፈላጊ የሆኑ ወጪዎች አናወጣም፣ እንግልት የለብንም። እንደ ሀገር ደግሞ ግብር ማለት ለአንድ ሀገር ዋስትና ነው።
ግብር ግዴታ ነው። ግብር ከፍሎ ደግሞ የሚጠየቀው ጥያቄ መጠየቅ ነው። እኛ አሁን ሁሉ ነገር ተሟልቶልናል፣ መንገድም እየተሰራልን ነው። ግን ውሃ ችግር በጣም አለብን። የውሃ ችግር በጣም አለብን።
ደስተኛ ሆነን ነው የምንገብረው። ለምን ግብር አስፈላጊ ነው ለዚች ሀገር ማለት ነው። ገብረ ነው እንትንም አገርም ሊያድግ የሚችለው ልማት ምን የሚመጣው በግብር ነው።
ግብር መክፈል ዕዳ ሳይሆን ግዴታ ስለሆነ ሁሉም ግብር ከፋዮች ጊዜ ጠብቀው መክፈል እንዳለባቸው ተጠቆመ። በሀዲያ ዞን ጃጁራ ከተማ አስተዳደር የሐመር ውሃ ደረጃ ግብር ከፋዮች የክፍያ መርሃ ግብር ተካሂዷል። ምንትዋብ እያሱ ተጨማሪ አላት።
ተቋምን በልህቀት ገቢን በስኬት በሚል መሪ ቃል የ2018 የግብር መክፈያ ወቅት ዛሬ ሐምሌ 1 2017 ዓ.ም በጃጁራ ከተማ አስተዳደር በገቢዎች ጽሕፈት ቤት ተጀምሯል። የዕለቱ የክብር እንግዳ የሆኑት የሀዲያ ዞን ረዳት የመንግስት ተጠሪና የብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ መሳይ ተስፋዬ ግብር ራስን በራስ ለመምራት ካለው ጠቀሜታ አንጻር ድርሻው ከፍተኛ እንደመሆኑ የጃጁራ ከተማ ግብር ከፋዮች እንደተለመደው የዘንድሮውንም ግብር ከፍለው በማጠናቀቃቸው አመስግነዋል። ራስን ከመንግስት ትሬዠሪ በማላቀቅ መሰረታዊ የህዝብ ልማቶችን ለመጀመርና ለማጠናቀቅ የህዝብን ፍላጎት በራስ ለማሟላት ግብር የውስጥ አቅምን ይጨምራል ያሉት አቶ መሳይ የጃጁራ ከተማ የገቢ አሰባሰብ እንቅስቃሴ ለሌሎችም ምሳሌ እንደሚሆን ተናግረዋል።
ግብር ያው ከራስ ለራስ ነው አይደል? ግብር ሰብስበን ለራሳችን አገልግሎት የምናውለው ነው። ግብር ሰብስበን ለማንም የምንሰጠው አይደለም። ግብር በባህሪው በንቅናቄ የሚመራ ነው አይደል? በንቅናቄ በአግባቡ ስለመራችሁ ዛሬ እስከ 2 ሰዓት መሰብሰብ ያለባችሁን ገቢ ጨርሳችኋል። እዚህ ከተማ ውስጥ ቅድም ስንገባም እያየን ነው። የተለያዩ መሰረተ ልማቶች ተጀምረዋል። እነዚህ መሰረተ ልማቶች ደግሞ ጀምሮ የመጨረስ ኃላፊነት አለብን። እንደ ብልጽግና ፓርቲ የተያዘ አቅጣጫ አለ። አንድ ተግባር አንጀምርም፣ ከጀመር መጨረስ አለብን የሚል ሞቶ ተይዞ ነው እየተሰራ ያለውና ይሄን ለማድረግ ያለንን እድል ሁሉ ተጠቅመን ገቢያችንን በመሰብሰብ ይህን ስራ መስራት አለብን ማለት ነው።
ግብር መክፈል ዕዳ ሳይሆን ግዴታም ጭምር እንደሆነ በመገንዘብ የጃጁራ ከተማ አስተዳደር የደረጃ ሐመሩ ሐ ግብር ከፋይ ማህበረሰብ ከራሳቸው የሚጠበቀውን ግዴታ ተወጥተዋል ያሉት የጃጁራ ከተማ አስተዳደር ከንቲባ አቶ ላይኩን ሱንዶሎ፣ ይህም በጃጁራ ከተማ አስተዳደር የተጀመሩ በርካታ የልማት ስራዎችን በራስ ወጪ ለማጠናቀቅ ከፍተኛ ሚና እንደሚኖረው ገልጸዋል።
ገቢ ለአንድ ሀገር ግንባታ ወሳኝ ነው። መንግስት ባስቀመጠው አሰራር መሰረት እንደ ከተማ አስተዳደራችንም ጭምር በራሳችን ገቢ ወጪያችንን የመሸፈን እቅድ ይዘን እየተንቀሳቀስን ያለንበት አግባብ አለ። ወጪዎቻችንን በሙሉ በውስጥ አቅም ወደ ውጭ ማየት ሳያስፈልግ፣ መለመን ሳያስፈልግ፣ እንደ ዘንድሮ ልመናንም ጭምር ተረት በማድረግ የልመና እጆች ታጥፈው ለስራ ተዘርግተው ውጤት ማስመዝገብ ችለን በውስጥ አቅም ወጪያችንን መሸፈን መቻል አለብን ብለን ቁርጠኛ አቋም ይዘን እንቅስቃሴ ላይ የገባንበት አግባብ እንደነበረ ይታወቃል። በዚህ መሰረት የጃጁራ ከተማ አስተዳደር ነጋዴዎች፣ በተለይም የሐመሯ ደረጃ ነጋዴዎች በዛሬው ዕለት ይህንን ከመደገፍ አንጻር ሌሊት ወጥታችሁ ግብሮቻችሁን ገብራችሁ የምፈለግባችሁን በሙሉ አድርጋችሁ ለዚህ እቅድ መሳካት በተለይም በውስጥ ገቢ የራስን አቅም የራስን ወጪ መሸፈን የሚለውንም መሪ በማስተማር ረገድና በከተማው ልማት ላይ እያደረጋችሁ ስላላችሁት አስተዋጽኦ በከተማ አስተዳደሩ ስም ላመሰግናችሁ እወዳለሁኝ።
በተጨማሪም የደረጃ ለና ሀሌቷ ግብር ከፋዮች ከነርሱ የሚጠበቅባቸውን የግብር ክፍያ ጊዜ ጠብቀው እንዲፈጽሙ ከንቲባው አሳስበዋል።
ይህንን በሐመርሃ ደረጃ ላይ የታየውን መነሳሳት በ2 ሰዓታት ውስጥ ብቻ የመጨረስ ተግባር በለም በሀሌታዋም ላይ መደገም አለበት የሚል መልእክት አለኝ።
በጃጁራ ከተማ አስተዳደር የገቢዎች ጽሕፈት ቤት ኃላፊ አቶ ወልደ ጊዮርጊስ ቡትሬ በበኩላቸው በዛሬው ዕለት የጃጁራ ከተማ አስተዳደር የደረጃ ሐመሮሃ ግብር ከፋዮች በታቀደው እቅድ መሰረት የበጀት ዓመቱን ግብር ማልደው በመነሳት በመክፈላቸው አመስግነዋል። እንደ ጃጁራ ከተማ አስተዳደር ገቢዎች ጽሕፈት ቤት የታቀደውን የግብር ክፍያ ሙሉ በሙሉ ለማሳካት ብርቱ የሆነ የአመራር ብቃት፣ የባለሙያዎች ትጋትና የከፋዩ ግንዛቤ ትልቅ እንደነበር አቶ ወልደ ጊዮርጊስ አክለዋል። በጃጁራ ከተማ አስተዳደር በገቢዎች ጽሕፈት ቤት የገቢ አሰባሰብ ቡድን መሪ ወይዘሮ ሳራ አዲሴ በበኩላቸው በግብር ክፍያ የመንግስት ገቢ ለማሰባሰብ የታቀደው እቅድ መሳካቱን ገልጸዋል። ከደረጃ ሐመሮሃ ግብር ከፋዮች መካከል ቃለመጠይቅ ያደረግንላቸው አንዳንድ ግብር ከፋዮች ገቢ ከጥንት ጀምሮ የነበረና ግዴታም ጭምር መሆኑን በመገንዘብ የሚጠበቅባቸውን ክፍያ በደስታ መፈጸማቸውን ተናግረዋል። እንደ ባልደረባችን ማንደፍሮ ሎምቢሶ ዘገባ በዕለቱም ከዞንና ከጃጁራ ከተማ አስተዳደር የተለያዩ የመንግስት ባለስልጣናት፣ የጃጁራ ከተማ አስተዳደር የተለያዩ ሴክተር መስሪያ ቤቶችና የገቢ ጽሕፈት ቤት ሰራተኞችና አንዳንድ የደረጃ ሐመሮሃ ግብር ከፋዮች ተገኝተዋል።
ባለፉት 6 ዓመታት በአረንጓዴ አሻራ ፈርጀ ብዙ ውጤቶች መመዝገባቸውን የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው ተናገሩ። ናሆም ዮሐንስ ዝርዝሩን ያቀርበዋል።
የማዕከላዊ ኢትዮጵያ ክልል የአረንጓዴ አሻራና ክልላዊ የገጠር ኮሪደር ማስጀመሪያ ፕሮግራም በጉራጌ ዞን ጉመር ወረዳ በይፋ ተጀመረ። በመትከል ማንሰራራት በሚል መሪ ቃል በአገር አቀፍ ደረጃ የተጀመረው ሰባተኛው ዙር የአረንጓዴ አሻራ መርሃ ግብር በማዕከላዊ ኢትዮጵያ ክልል ዛሬ ሲጀመር የክልሉ ርዕሰ መስተዳደር ዶክተር እንዳሻው ጣሰው መርሃ ግብሩን በይፋ አስጀምረዋል። በአረንጓዴ አሻራና ክልላዊ የገጠር ኮሪደር ማስጀመሪያ ማብሰሪያ ላይ ንግግር ያደረጉት የክልሉ ርዕሰ መስተዳደር ዶክተር እንዳሻው ጣሰው መንግስት በሁሉም መስክ ብልጽግና ለማረጋገጥ እየሰራ መሆኑን ጠቁመው በተለይ የአየር ንብረትን ለውጥ ለመቋቋም የአረንጓዴ አሻራ የሚታይ ለውጥ እያመጣ መሆኑን ተናግረዋል። ባለፉት 6 ዓመታት በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የአረንጓዴ አሻራ ፈርጀ ብዙ ውጤት ማስመዝገቡን የተናገሩት ርዕሰ መስተዳደሩ በዚህም ተግባር የህዝቡ የላቀ ተሳትፎ ሚናው የጎላ እንደነበረ ተናግረዋል።
መንግስትና ፓርቲያችን በሁሉም መስክ ብልጽግናን ለማረጋገጥ ሰፋፊ ስራዎችን እየሰራ ይገኛል። በተለይም በአየር ንብረት ለውጥ ለመቋቋም ምግብ ራስን የመቻል ዘመቻው ተጠናክሮ ቀጥሏል። በክቡር ጠቅላይ ሚኒስትራችን አርቆ ሀሳቢነት የሀሳብ አመንጭነት ከ2011 ዓ.ም ጀምሮ ላለፉት 6 ዓመታት በተከታታይ የአረንጓዴ አሻራ ፕሮግራም ተግባራዊ ሲደረግ ቆይቷል። በሀገራችን የተጀመረው የአረንጓዴ አሻራ ስራ ፈርጀ ብዙ ውጤቶችን እያስመዘገበም ይገኛል። ለምሳሌ የደን ሽፋንን ማሳደግ፣ የሞተ መሬትን እንደገና ለልማት ማዋል፣ የውሃ አቅርቦትን መጨመር፣ የአፈር ለምነትን መጨመር፣ ምርታማነትን መጨመር፣ ከሁሉም በላይ ህብረተሰቡን በአንድ ዓላማ ማስተሳሰርና ማሰባሰብ መቻሉ እንደ ትልቅ ድል የሚወሰድ ነው።
ባለፈው ወር በጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ በአራት ዞኖች ስለተጀመሩትና ዛሬ በይፋ ስለተጀመረው ክልላዊ የገጠር ኮሪደር ፕሮጀክት የተናገሩት ርዕሰ መስተዳደሩ የገጠር ኮሪደር የህዝቡን ተጠቃሚነት የሚያረጋግጥ ነው። ዛሬ የተጀመረው ክልላዊ የገጠር ኮሪደር ከነሐሴ 1 ጀምሮ በክልሉ ባሉ 10 መዋቅሮች አንዳንድ ፕሮጀክት እንደሚሰራ ጠቁመዋል።
በክቡር ጠቅላይ ሚኒስትራችን በቅርብ ጊዜ በአራት የክልላችን ዞን የተጀመረ ስራና በጥሩ ሁኔታ ላይ የሚገኝ መሆኑ ተረጋግጧል። የገጠር ኮሪደር ስራ የአርሶ አደሩን የኑሮ ዘይቤ በማሻሻል ከመሰረቱ የሚለውጥ ሲሆን በክልላችን የተጀመረውን የኮሪደር ልማት በማጠናከር ዛሬ የተመለከትነውን የጉራጌ ጀፎሮን ግምት ውስጥ በማስገባት ከነሐሴ 1 2017 ጀምሮ በ10ሩም መዋቅር አንዳንድ ፕሮጀክት ይጀመራል።
በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኦስማን ሱሩር በበኩላቸው በሀገር ኢኮኖሚያዊ እድገት አረንጓዴ አሻራ ትልቅ ውጤት እያስመዘገበ ይገኛል በማለት አረንጓዴ አሻራ ለኢትዮጵያ ግብርና ኢትዮጵያዊ መፍትሄ ሆኗል በማለት ገልጸዋል። ከሌማት ትሩፋት አንጻር በአረንጓዴ አሻራ እምርታዊ እድገት በክልሉ ተመዝግቧል ያሉት አቶ ኦስማን ከ500 ሚሊዮን በላይ ችግኞችን በክልሉ በተያዘው ዓመት በአረንጓዴ አሻራ ለመትከል መታቀዱን ገልጸዋል።
የአረንጓዴ አሻራ በተፈጥሮ ሀብት መመናመን ምክንያት በአየር ንብረት ለውጥ ሊደርስ የሚችለውን ተጽዕኖና ጉዳት ለመከላከልና ለመከላከል ጉልህ ሚና አለው። የሀገራችን የኢኮኖሚ መሰረት የሆነውን ግብርናን ለማዘመንና ምርትና ምርታማነትን በዘላቂነት ለማሳደግ የአረንጓዴ አሻራ ፕሮግራማችን አበርክቶው ላቅ ያለ ነው። የአረንጓዴ አሻራ ከሌማት ትሩፋት አንጻርም የአረንጓዴ አሻራ በርካታ ውጤቶች የተመዘገቡበት ሲሆን በተለይም የንብ ቤተሰብ ቁጥር ማደግ፣ የማር ምርትና ምርታማነት ማደግ፣ የእንስሳት መኖ በአይነትና መጠን እየጨመረ መምጣቱ የወተት ምርትና ምርታማነት ላይ እምርታዊ እድገት እንደ ክልል ማስመዝገብ ተችሏል።
በጠቅላይ ሚኒስትሩ በቅርቡ የተጀመረው የገጠር ኮሪደር የአርሶ አደሩን ኑሮ ከማሻሻል አንጻር ከፍተኛ ሚና ይኖረዋል ያሉት አቶ ኦስማን የገጠር ኮሪደር ግብርናን በማዘመን የበለጸጉ አርሶ አደሮችን እንደሚፈጥር እምነታቸውንም ገልጸዋል።
የገጠር ኮሪደር ልማት የአርሶ አደሩን ኑሮ ከማሻሻል አኗኗሩን ማዘመን ብቻ ሳይሆን ግብርናን በማዘመን ቀጣይነት ያለው ምርታማነት የማሳደግ፣ በግብርና ምርቶች እሴት ጭመራን የሚያበረታታ፣ ለግብርና ምርቶች የገበያ አማራጭን የሚያሰፋ፣ መሰረታዊ የሆኑ የመሰረተ ልማቶችን ለማሟላት እድል የሚሰጥ እና የበለጸጉ አርሶ አደሮችን በመፍጠር ገጠሩ የስደት ሳይሆን የስበት ማዕከል እንዲሆን ምቹ መደላድል እንደሚፈጥር ይታሰባል።
በክልሉ በዘንድሮ የአረንጓዴ አሻራ መርሃ ግብር 500 ሚሊዮን ችግኞች እንደሚተከል ሲገለጽ ከ310 ሚሊዮን በላይ የፍራፍሬ፣ የቡና፣ የእንስሳት መኖ፣ ሌሎች ከፍተኛ የኢኮኖሚ ጠቀሜታ ያላቸው ችግኞች እንዲሁም ከ190 ሚሊዮን በላይ ዓላማ ተኮር የደን ልማት ማዕከል ያደረጉ ችግኞች በ160 ሺህ ሄክታር መሬት ላይ ይተከላሉ ተብሎ ታቅዷል።
በተጠናቀቀው በጀት ዓመት በሁሉም መስኮች በርካታ ውጤቶች የተመዘገቡበት መሆኑን የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ አስታወቀ። ለዝርዝሩ ለምለም ዩኤል።
ቢሮ በ2017 በጀት ዓመት እቅድ አፈጻጸም፣ በ2018 የእቅድ ዝግጅትና በ2017 ዓ.ም የክረምት ወራት በጎ ፈቃድ አገልግሎት ማብሰሪያ ፕሮግራም ላይ የውይይት መድረክ በዱራሜ ከተማ አካሂዷል። የማዕከላዊ ኢትዮጵያ ክልል የወጣቶችና ስፖርት ቢሮ ኃላፊ አቶ ጌታቸው ሌሊሾ በዚህ ወቅት እንደገለጹት በበጀት ዓመቱ በሁሉም የትኩረት መስኮች በርካታ ውጤቶች የተመዘገቡበት ነው። በክረምትና በጋ ወራት በ14 የትኩረት መስኮች የወጣቶችን አደረጃጀት በማጠናከር ከ4 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚዎች ማድረግ መቻሉን አቶ ጌታቸው አስረድተዋል። ቢሮ በተለያዩ ዘርፎች ህብረተሰቡን ተጠቃሚ ለማድረግ አቅዶ ወደ ተግባር መግባቱን ያነሱት አቶ ጌታቸው በሁሉም የትኩረት መስኮች የታለሙ እቅዶችን በትጋት መፈጸም መቻሉንም አብራርተዋል። የወጣቶችን የስብዕና ማዕከላትን በማጠናከር ወጣቶች በሰላም ግንባታ ከፍተኛ ሚና እንዲወጡ መደረጉንም አቶ ጌታቸው አንስተዋል። የህዝብ ለህዝብ ትስስርን ለማጠናከርም የአካል ብቃት እንቅስቃሴዎችና የተለያዩ ውድድሮችን በማካሄድ ውጤቶች መመዝገባቸውንም ኃላፊው አስረድተዋል። በተለያዩ ደረጃዎች በተደረጉ ስፖርታዊ ውድድሮች በርካታ ድሎች የተመዘገቡበትና ተተኪ ስፖርተኞችንም ማፍራት የተቻለበት ዓመት ነው ብለዋል። በዓመቱ በአንዳንድ ተግባራት የታዩትን ጉድለቶች በቀጣይ የእቅድ አካል በማድረግ ከ12 ቢሮዎች ጋር በቅንጅት ለመስራት እቅድ መያዙን የጠቆሙት አቶ ጌታቸው በቀጣይ እንደ ሀገር በተያዙ 14 ትኩረት መስኮች ኢትዮ ኮደርስና ትውልድ ግንባታ ጨምሮ በ16 የበጎ ፈቃድ የትኩረት መስኮች ከ2 ሚሊዮን በላይ ወጣቶችን በማሳተፍ ከ5 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚዎች በማድረግ ከህዝብና ከመንግስት የሚወጣውን 2 ቢሊዮን ብር ለማዳን እንደሚሰራም አስረድተዋል። በመድረኩ የተገኙት የማዕከላዊ ኢትዮጵያ ክልል የማህበራዊ ክላስተር ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ በበኩላቸው እንደ ሀገር በታቀዱ 14ቱ የበጎ ፈቃድ የትኩረት መስኮች ላይ እንደየአካባቢዎቹ ተጨባጭ ሁኔታዎች የወጣቶችን ክህሎትና ፍላጎት መሰረት በማድረግ ተጨማሪ እቅዶችን በመወጠን ለተግባራዊነቱ በቅንጅት መንቀሳቀስ ያስፈልጋል ብለዋል። በመድረኩ የቢሮ የ2017 ዓ.ም አፈጻጸም ሪፖርት፣ የቀጣይ ዓመት እቅድና የክረምት ወራት በጎ ፈቃድ አገልግሎት እቅድ ቀርቦ ውይይት ተደርጓል። የውይይቱ ተሳታፊ በበኩላቸው በጎነትና አብሮነት በሀገር ብልጽግና ወሳኝ በመሆኑ ክልሉ የልማትና የሰላም ተምሳሌት ለማድረግ ሁሉም ባለድርሻ በቅንጅት መስራት እንደሚያስፈልግ አስተያየታቸውን አንስተዋል። አሁን የተጀመረው በጎ ፈቃድ አገልግሎት በቀጣይነት የወጣቱን የስራ ባህል ለማድረግ በሚዲያ አውታሮች ሽፋን በመስጠት ድንበር ተሻጋሪ እንዲሆንም በትኩረት መስራት እንደሚያስፈልግም ተሳታፊዎች ተናግረዋል። የክረምት ወራት በጎ ፈቃድ አገልግሎት ወጣቶች ጊዜያቸውን በአልባሌ ቦታ እንዳያሳልፉ የሚያግዝ መሆኑን ያነሱት አስተያየት ሰጪዎቹ ወጣቶች በአመለካከት፣ በአስተሳሰብ እንዲታነጹና ኢኮኖሚያዊ ተጠቃሚዎች ለማድረግ በሚደረገው ርብርብ ሁሉም ባለድርሻ የበኩሉን ሊወጣ ይገባል ነው ያሉት። ከተሳታፊዎች የተነሱ አስተያየቶችና ጥያቄዎች በመቀበል በቀጣይ ዓመት የእቅድ አካል በማድረግ ጠንካራ ጎኖችን ለማስቀጠልና ክፍተቶችን አርሞ ለማስቀጠል ከስምምነት ተደርሷል። በመድረኩ የማዕከላዊ ኢትዮጵያ ክልል የማህበራዊ ክላስተር ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሬራ፣ የማዕከላዊ ኢትዮጵያ ክልል የወጣቶችና ስፖርት ቢሮ ኃላፊ አቶ ጌታቸው ሌሊሾን ጨምሮ የክልል፣ የዞን፣ የልዩ ወረዳዎች የዘርፉ ኃላፊዎች፣ ባለሙያዎችና ሌሎች ባለድርሻዎችም በተሳተፉበት የግብ ስምምነት በመፈራረም ውይይቱ አብቅቷል ሲል ባልደረባችን ደለለኝ ጋሻውን ዘግቧል።
በበጀት ዓመቱ ከ23 ሺህ በላይ ዜጎች በልምድ ባገኙት ክህሎት ተመዝነው የእውቅና ሰርተፍኬት ማግኘታቸውን የስራና ክህሎት ሚኒስቴር ገለጸ። በልምድ ለተገኘው ክህሎት እውቅና የመስጠት ተግባር በትኩረት እየተሰራ እንደሚገኝም ተገልጿል። ባልደረባችን ለምለም ዩኤል ዝርዝሩን ታቀርበዋለች።
በስራና ክህሎት ሚኒስቴር የሙያ ደረጃ ስርዓተ ስልጠና ብቃት ምዘና መሪ ስራ አስፈጻሚ ማርታ ወልዴ ለኢዜአ እንደገለጹት በልምድ ለተገኘው ክህሎት እውቅና የመስጠት አሰራር ተዘርግቷል። ይህንንም ተከትሎ በበጀት ዓመቱ እውቅና የሚሰጥበት የምዘና መመሪያ ተዘጋጅቶ በአገር አቀፍ ደረጃ ወጥ የሆነ አሰራር ተግባራዊ መደረግ መጀመሩን አንስተዋል። በዚህም በበጀት ዓመቱ ከ23 ሺህ በላይ የሚሆኑ ዜጎች በልምድ ባገኙት ክህሎት ተመዝነው የእውቅና ሰርተፍኬት ማግኘታቸውን ነው የተናገሩት።
በተለያዩ ሙያዎች 23,000 በላይ ዜጎች በዚህ በ RPL ተመዝነው የብቁ መሆናቸውን አረጋግጠዋል ማለት ነው። እና ከዚህ ጋር እንደ ምሳሌ ለማንሳት በተለይ በጣም aggressively ይሄንን ጉዳይ በራሱ initiative ይዞልን እየሰራ ያለው የኢትዮጵያ ኢንጂነሪንግ ኮርፖሬሽን ላይ ከ1,000 በላይ ዜጎች ከጉልበት ሰራተኝነት ተነስተው ራሳቸውን እያበቁ እያበቁ በአንድ ሙያ፣ በሁለት ሙያ፣ በኮንስትራክሽን ዘርፍ ላይ ፌሮ የሚሰሩ፣ በልሰና፣ በቀለም ቅብ የሚሰሩ ዜጎች እኛም ስታንዳርዱን በጠበቀው occupational standard ኡ ላይ ባለው መስፈርት መሰረት፣ በወጣው የምዘና መሰረቱን ተመዝነው ብቃታቸውን አረጋግጠው የምዘና ሰርተፊኬታቸውንም ወስደዋል።
ባለሙያዎቹ የሚፈለገውን እውቀትና ክህሎት ማሟላታቸውን በተቀመጡ መስፈርቶች በመመዘን የእውቅና ሰርተፍኬቱ እየተሰጠ እንደሚገኝም ተናግረዋል። ይህም ለዜጎች በልምድ ባገኙት እውቀት ተመዝነው የብቃት ማረጋገጫ በማግኘት በስራቸው የበለጠ ተጠቃሚ እንዲሆኑ እየተደረገ መሆኑን ገልጸዋል። ምዘናው በመንግስት ቅድሚያ በተሰጠባቸው ዘርፎችና ሙያተኞች በሚበዛባቸውና በገበያ ፍላጎት ላይ ትኩረት በማድረግ እየተሰጠ መሆኑን አብራርተዋል። በአሁኑ ወቅትም በኮንስትራክሽን፣ በሆቴል ስራ፣ በዌልዲንግና በሌሎች ዘርፎች የምዘና ስራዎች የተከናወኑ መሆኑን ጠቅሰው በገበያ ላይ ተፈላጊ የሆኑ 55 ሙያዎችን በመለየት የምዘና መስፈርቶች መዘጋጀታቸውንም ገልጸዋል። ተመዝነው ማለፍ ያልቻሉትን ክፍተት ባለባቸው ላይ ስልጠና በመስጠት በድጋሚ እንዲመዘኑና እውቅና እንዲያገኙ እንደሚደረግም ተናግረዋል።
መንግስትም priority ብሎ ያወጣቸው ሴክተሮች አሉ። እንደገና ደግሞ informal ሙያተኞች የሚበዙበትም ዘርፎች አሉና አሁን አንዱ በከፍተኛ ቁጥር እየመዘንና እየሰራን ያለ ነው በኮንስትራክሽን ዘርፍ በሰባት ሙያዎች ላይ ነው። በሆቴል ቱሪዝም ላይ ደግሞ በምግብ ስራ፣ በጸጉር ስራ ላይ የተሰማሩ እንዲሁም ደግሞ manufacturing ላይ በ welding ላይ ያሉትን እየመዘንን ያለ ነው።
እውቅና ያገኙ ባለሙያዎች በበኩላቸው በልምድ ባገኙት ክህሎት ተመዝነው ሰርተፍኬት ማግኘታቸው ተጠቃሚ እንዳደረጋቸው ተናግረዋል። በግንባታ ስራ ላይ የተሰማሩ አቶ አስቻለው ሞላልኝ እና አቶ ይሁን በላይ ከዚህ በፊት በልምድ ባዳበሩት ሙያ ተመዝነው እውቅና ማግኘታቸውን ገልጸዋል። ይህም ከቀደመው በተሻለ ተጠቃሚ እንዳደረጋቸውና ሙያቸውን ለማሻሻል እንዳገዛቸውም ነው የተናገሩት።
እና ይህን ስልጠናውን ካገኘው በኋላ ግን ቢያንስ አንድ ደረጃ አድጌያለሁኝ። በደሞዝም የተሻለ ባለቆች አማካኝነትም ደግሞ የተወሰነ 10 ሰው 15 ሰው ነገር ይዤ ስራውን የመምራት ነገር ኃላፊነት ያው ስላለው ማለት ነውና ለእኔ ያው የተሻለ ጥቅም አለው ከበፊቱና ካሁኑ። እንደገና ደግሞ አንድ ሙያ የነበረው ሁለት ሙያ ቢያንስ በልስን ላይ ሌሎችም አሉ። ያው እንደው ግን ለጊዜው በሁለቱ ሙያ ላይ አናጺነት ነው የመጀመሪያው እንትና። ስለዚህ በጣም የተሻለ አንድ እርከን ያሳደገኝ ስራ ነው ለኔ ማለት ነውና ይሄን ይመስላል። በጣም ጠቃሚ ነው። ደረጃው ሲያድግ ደሞዜም አደገ። አዎ፣ ስለዚህ አሁን ቤተሰቦችን ያው እያስተዳደርኩ ነው። ከነበረው የተሻለ ክፍያ ነው አሁን ያለው ማለት ነው። እውቀትም ያው እንደዛው ነው። የተሻለ ነገር ላይ ነው እንዳልኩት ሰዎችንም ይዞ መስራት፣ confidence ምናምን ነገር፣ ብቃት የማግኘት ነገር ያው አግኝቼበታለሁ እና ከዚያ አኳያ ነው በዚህ መልክ እየሰራን ያለ ነው።
ተፈትነን ታገኘን በኋላ የተሻለ ነገሮችን አግኝተናል። ደሞዝም ጭማሪ አግኝተናል። የተሻለ ስራዎችንም የተለያዩ ሙያዎችንም አግኝተናል። በህይወቴ ላይ የተሻለ ለውጥ አሳይቶኛል ማለት ነው። የተሻለ ሙያዎችን እውቀቶችን እንዳገኝ ረድቶኛል። በተሻለ ነገር ደሞዝም እድገት አግኝቻለሁ እና ቤተሰቦችን በደንብ እንድመራም ረድቶኛል ማለት ነው።
በሚኒስቴር መስሪያ ቤቱ ስር በሚገኙ የክልል የብቃት ምዘና ኤጀንሲዎች ምዘናው እየተሰጠ በመሆኑ ዜጎች ብቃታቸውን ማረጋገጥ እንደሚችሉም ተገልጿል ሲል ኢዜአ ዘግቧል።
የተወደዳችሁ ተመልካቾች፣ ለዛሬ ያዘጋጀናቸው ዜናዎች በዚህ አበቁ። ከዜናዎቹ ጋር እኔ ቤተልሔም ደመቀ ነበርኩኝ። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር